የታሪክን ፀሐይ ከማለዳ እስከ ምሽት የሞቀችው ኢትዮጵያ፣ ጥበብን ከሀ እስከ ፐ የታጠቀችው ሀገር፣ ዳሎልን ድምድማት ዳሽንን ጉልላት አድርጋ በተፈጥሮ ቡቃያዎቿ ውበትን የተኳለች የአይን ዳርቻ ስስት ነች። ኢትዮጵያ ብዙ ሆና አንድ፣ አንድ ሆና ብዙ ናት። ከዚህ ዝንቅ የታሪክ ሰበዝ አንዱን መዘን በታሪክ ሀዲድ እንጓዝ። ልዩነት እንደ ጉድ በሚለፈፍበት ሀገር ፍቅርም እንዳሸን ይታፈሳል። መከፋፈል በሚነገርበት ስፍራም አንድነት ጠብቆና ጠንክሮ ይታያል። ታዲያ የቱ ጋር ነው የተሳተን? ምንስ ጋር ነው ጥላቻ የወረሰን? የሚል ጥያቄ ይዘን ወደ ማዕከላዊ ኢትዮጵያ ክልል ተጓዝን። እዛ ፍቅር ልንገበያይ ነው። ሁለት የማይተዋወቁ ቤተሰቦችን በማገናኘትና አንዱ ከአንዱ ያለውን ጥብቅ ትስስር የሀገርን የፍቅር ስንክሳር እንገልጣለን።
ስሜ ርስቱ ሀብቴ ይባላለው። ያለሁበት በአመካ ወረዳ ታችኛው ንዑስ ገነት በታራ ይባላል። የምተዳደርበት በግብርና ነው።
ሸነን ርስቱ ከጎረቤት ተዋደው ከተፈጥሮ ጋር በቋንቋ ተግባብተው የሚኖሩ፣ ወልደው የከበዱ፣ ሰርተው የከበሩ ሰው ናቸው።
ሰው ማለት አብሮነት፣ አብሮ በመኖር፣ በመተዳደር፣ በመረዳዳት፣ በመተጋገዝ፣ አንዱ የጎረሰን ለአንዱ አጉርሶ መኖር፣ የአንድ እናት ልጆች ነን ኢትዮጵያዊነት። ስለዚህ ስለ አገር ነው የምጸልየው፣ እኔ ስለ መንግስት ነው የምጸልየው፣ ስለ ሰላም ነው የምንጸልየው።
የዝግጅታችን አንኳር በተለያዩ የኢትዮጵያ ክፍል የሚኖሩ ሁለት ቤተሰቦችን በመቀላቀልና ለቀናት እንዲቆዩ በማድረግ በሌላው ጫማ ውስጥ ሆነው ራሳቸውን እንዲያዩ የምናደርግበት ዝግጅት ነው። ይህ ሁሉ ሲሆን ግን አንዳቸውም የት እንደሚሄዱ፣ ተቀባዮቹም ማንን እንደሚቀበሉ አያውቁም።
የዚህ አካባቢ ፍቅርን፣ አንድነትን፣ አብሮነትን፣ መተባበርን፣ መከባበርን ሁሉንም ነገር ያውቃል ይህ አካባቢ። ስለዚህ ይህን አካባቢ ይዘት ይዤ ነው የሚሄደው ወደዛ የሚሄደው። የትም ብትወስዱ የትም ተነስ እንሂድ ብትሉ ለመሄድ ዝግጁ ነኝ፣ ደስ ይለኛል።
እዚህም ዝግጅትና ግብይቱ ደርቷል። የሚመጣባቸውን እንግዳ ያላወቁት ቤተሰቦች ግብይቱን አድርተውታል። ትባረክ የሸነን ርስቱ ልጅ ናት። መሄድን ጓጉታለች። ባለቤታቸውም ቢሆኑ እኒህን ሁሉ ልጆች ይዞ ለመንቀሳቀስ ሐሳብ የገቡ ይመስላሉ። ጉዞ ልንጀምር ተሰናዳን። ሀገር በጉርብትና ማገር እንደታነጸች ማሳያው እዚህ ነው። እርግጥ ነው ነፋስ አየሩ ልዩነትን ሰበከን እንጂ አንድነታችን እንደተነባበረ ነው። ከፍ ባለ ፍቅር ሸኟቸው። ራሳቸውን በሌላው ወንድም ሕዝብ ጫማ ውስጥ ሊያኖሩ ጉዞን ተጓዙት። ሀዲያ ዞንን በሸነን ርስቱ ብንተዋወቅም የሀዲያ መልክዓ ምድር ውበትን እንደ መቀነት ታጥቋል። በተፈጥሮ አጊጧል። ከተፈጥሮ ጋር ልቦናችንን እንዳስተሳሰረ ከፏፏቴው ትዝታ ገብይተን ከዱር ከገደሉ ፍቅር ሸምተን የሀገርን ሌላ ውበት ተመልክተናል። የአመካን ተረተሩን ጥርጊያ መንገዱን ወደ ኋላ ትተን ወደፊት ተፈተለክን። በመንገዳችን የሀገርን አንድነት መንገድ የሰጠንን የተፈጥሮ ሁናቴ ሁሉ ለዓይናችን እየለገስን መንገዳችንን ቀጠልን። የአረቅጥ ሐይቅ አንዱ ነበር። ቆም ብለን ከንጹሕ አየሩ ምገናል።
ለውጥ ሁል ጊዜ ስጋትና እድል ይዞ ይመጣል። ጉራጌ ዞን ሲደርሱ እንግዶቹ ጥርጣሬ ይጎበኛቸው ይመስላሉ። አሁን የማይተዋወቁ ሰዎች መሃል ምን ይፈጠር ይሆን የሚለው ጥያቄ የዝግጅት ክፍሉም የእነሱም ጥያቄ ነበር። ከጥቂት ጉዞ በኋላ ወደ ታለመልን ስፍራ እንደርሳለን። እንግዳ ተቀባዮቹ ጎረቤቶቻቸውን አሳትፈዋል። ፍጹም ትህትና፣ የላቀ እንግዳ አቀባበል፣ ወዲህ እንግዳ ወዲያ ተቀባይ። ፍርሃታችን እንደ ጉም ተኖ በአንዳች አስደሳች ስሜት ድባቡ ተለወጠ።
ይሄ በሀዲያ ባህል ትልቅ በሀገሩ የተከበረ ለአካባቢ ምሳሌ የሆነ ትላልቅ ሰዎች ያሉበት ስንሄድ ይዘን የምንሄድበት መገለጫ ነው። እርጥብ ነገር ይዘን የረጠበ ነገር ይሁን ለምለም ይሁን በመባል በመተርጎም ሀዲያ ይሄን ይዞ ነው፣ ይሄን ሳር ይዞ ነው አንድን ነገር ስጦታ ስሰጥ የሚያደርገው።
በየመሃሉ የባህል ልውውጥ፣ በየመሃሉ የታሪክ ቅይይር አለ። ብዙ ኢትዮጵያዊ ወግ፣ የእርሻ፣ የመኸር፣ የመፈር፣ የቀንበር፣ የመስክ፣ የቡቃያው፣ የእንስሳቱ፣ የዝናብ፣ የደመናው ሁሉ ተወራ።
ያው የተንሜ ብለህ ትቀበለዋለህ። የተንሜ ማለት እኛ ጉራጉኛ ቋንቋችን ነው፣ ይምጣብኝ ማለት ነው። የተንሜ ማለት ይምጣብኝ ብለህ ትቀበለዋለህ።
ደግሞ ነጋ። የፍቅርና የአንድነት አዳር። በጉራጌ ባህል ከፍ ያለ እንግዳ የመጣ እንደሆን ሻኛ ተመርቆ ነው አቀባበል የሚደረግለት።
ቅራ ሻ ደመታ ቅራ የጉራጌንም ትቀራቃሪ ሁሉም የኢትዮጵያ ትቀራቃት የጉራጌ ዞን ትቀራቃሪ።
ጉራጌ ባህሉ ጥልቅ ነው። ከጥንት የተዋሃደ ንቡር ታሪክን የታጠቀ ትውፊትና ቃል የሰመረለት ተፈጥሮን በልዩነት የሚያወጋ ስልጡን ማህበረሰብ ነው።
ኢትዮጵያ ሰላም የኸ ጉራጌንም የታ ሰላም የኸ የቸነው ትወደይ ዝባህልና።
የሴት እንግዳ የለውምና እመቤቶቹ ጓዳውን፣ አባወራዎቹ እርሻውን፣ ሕፃናቱ ጨዋታውን አደሩት።
እንደ ዛሬው መኪና መንገድ ሳይወጣ ለትውልድ ንብራን ያስተዋወቀ፣ መንገድ በክንድና በስንዝር ለክቶ ያኖረ፣ ከስልጣኔ በፊት ተፈጥሮ ሰውነትን ያወቀ ማህበረሰብ ነው። ጀፎሮ የመገናኛው አደባባይ።
ይሄ የታወቀ በቸሃ ወረዳ፣ በጉራጌ ዞን በቸሃ ወረዳ ልዩ ስሙ በጠናቀ ገበሬ ማህበር ውስጥ የሚገኝ።
እንደኛ ነው። ያው ምንም ለውጥ የለም፣ ልዩነት የለም።
እውነት
ቋንቋችን ነው እንጂ ምንም አይለይም።
እውነት ነው። ምንም አይልም።
ስፋቅም አንድ ነው።
ትክክል።
አዎ፣ ከተፋቀ ወዲህ ስደርስም አንድ ነው። አዎ፣ አንድ ነው።
ውሃ ትንሽ ጠባቂ። እሺ፣ ትንሽ።
እሺ።
ሸነን ርስቱና ዳሞ ጠቅል አንድ የሚመለከቱት ጉዳይ አለ። ዘመን ሰፍራ የማትጨርስለት አስገራሚ ጸባብራጅ ብልሃት የተሞላበት ሽምግልና፣ ሕሊና፣ ዕድሜ፣ ተፈጥሮ በአንድ የሚያወሩበት ስፍራ። ጸብን በስሜት ሳይሆን በብልህነት አብርደዋል። ንትርክን ያለ ሳይንስ ከፍ ባለ የሰውነት መንበር ረትተዋል። ይህ ሁሉ የጋራ የሆነ ለሰላም በጋራ የሚጓዙበት ክፍለ መንገድ ነው። ሰላምን አጥብቀው ይሻሉ። በሽምግልናው ጊዜ ይህ ሁሉ ጉዳይ ተፋልሶ ቢገጥመውና ፍትህ ቢዛባ ብለን ብንጠይቅ ሙሪ ስለተባለው የማህበረሰቡ ጥልቅ የዳኝነት ስርዓት ነገሩ።
ሰው አላየህም ሙሪ ቁጠር ይባላል። የዘር ሀረጉ ይቆጥራል። እነዛ ሰዎች በሙሉ ሲጠይቁ ያድርግም አያድርግም በጨለማ ያደረገው ነገር ስለሆነ ካላመኑት አይምሉለትም። ካልማሉለት ግን የእዳው ባለ እንትን ደም ካሳ ይከፍላል ማለት ነው። ስለዚህ ተረጋገጠበት ማለት ነው።
ጉራጌ ወተት ውጆ የሚለው ነገር አለ። ውጆ ማለት ምን ማለት ነው? የአንዱ ከብት ቅቤ ይኖረዋል ወተቱ፣ የአንዱ ከብት አይቤ ይኖረዋል። እናቶች ምን ያደርጋሉ? የጎረቤት ወተት በሙሉ አንድ ላይ ያዋህዱታል። ምን ለማግኘት ነው? ቅቤንም አይቤንም አንድ ላይ ለማግኘት ማለት ነው። ለምሳሌ እኔ ቤት፣ አንተ ቤት፣ እሱ ቤት ያለው ወተት አንድ ላይ ትደባልቀዋል አይደል? የጥቁር ላም፣ የቀይ ላም፣ የቦቃ ላም፣ የነጭ ላም ሊሆን ይችላል ወተቱ። ግን ቅድም እንዳልኩ ውስጡ ያለው ንጥረ ነገር ነው። የአንደኛው ቅቤ በዛ የሚል፣ አንደኛው ደግሞ ቅቤ አንሶ አይቤ በዛ የሚል አለ። ስታዋህዳቸው ምን ታገኛለህ? ቅቤን በብዛት አይቤን በብዛት ታገኛለህ ማለት ነው። ልክ እንደዚህ አሁን ይሄ ዛሬ አይደለም ጥንት የተጀመረው ጉራጌ ላይ። ልክ አሁን በእኛ ጫማ ውስጥ እንደመጡት እንደ ሀዲያው አባትም እኛም በሌላው ጫማ ብንገባ ምን እናደርጋለን? የባህል ውርርስ፣ የባህል ትስስር፣ ኢትዮጵያዊነትን እንሰብካለን። ከዚህ ውጭ የሚያንት የሚለን ነገር
እንዳለ ተገንድሶ ወድቆ መልሶ አለምልሞ ነው ያየሁት። ስሩ እንዲህ ወድቆ እንዳለ ከዛ መልሶ አንገቱን አሰርቶኛ። ይሄ የደረቀ ፓርቲ ምንድን ነው? እዚህ ግቢ ውስጥ የሚገባ ጥፋተኛ ነፍሰ ገዳይም ሆነ ያመነ እንደዚሁ ይለመልማል፣ የካደ ግን እንዲህ ይደርቃል ብሎ አስረድቶኛል። በጣም አስገራሚ ነው። ባህል ከተማ ውስጥ በእንብርክክ ሄዷል። በገጠሩ ላይ ግን በእግሩ ተራምዶ እየሄደ ነው ያለው።
ያው እስከሚለምዱ ብዬ ራሴ በራሴ ልጆች ልረብሹ ነው ወይ ብዬ ፈራለሁ። ለልጆቹ ምንም ነገር አትጨናነቂ፣ እኔም ወልጃለሁ የልጆች እናት ነኝ ብለው በጣም እያጽናኑኝ ነው። ይሄው እስከሚሄድ ድረስ እየተደሰትኩኝ ነው በእነሱ ያለሁት። እንደ ቤቴ ነው በቃ አሁን እንደ ቤቴ ተለማምጃለሁ።
እጅ ለእጅ ተያይዞ ልክ እንደ ሀዲያም እጅ ለእጅ ተያይዞ በእኛ በሀዲያ ባህል አለ ሰልሜ ስንጨፍር እጅ ለእጅ ተያይዘን ነው የምንጨፍረው። ለምንድን ነው? አንድነታችን ነው እንዳንነጣጠል፣ አንዱ አንዱን ይዞ እንድነሳ ነው። በዛ ውስጥ የወደቀም ካለ እንዲያነሳ። ጉራጌ እንደዛ አይነት ተምሳሌት ባህል አለው ከኛ ጋር ተያያዘ። ይሄ ባህል እንዲቀጥል አንዱ እኔ ነኝ መቀጠል የሚያስችለው፣ አንዱ እሳቸው ናቸው፣ አንዱ እሱ ነው፣ አንዱ እሱ ነው። ይሄ ሁሉም ነው ይህን ባህል እንዲቀጥል የሚያደርገው። በእኛ ብቻ የሚቆም አይደለም። ይህ ባህል እንዲቀጥል እኔ ባለኝ አቅሜ ተሳታፊ ነኝ።
ያን ሳር እንዴት እንዳገኙት እኔ አላቅም። ሳሩ በጋቢ ላይ ሳሩ አስቀምጠው ያ ይፈለጋል። ይገርማችኋል። እኛ በጉራጌ ላይ ደግሞ ያ ሳር ይመዘዝና ማር ይቀርባል፣ ወተት ይቀርባል። ለመርገምም እንጠቀምበታለን፣ ለመመረቅም እንጠቀምበታለን።
ማለት ከአሁን እንደዚህ እንደተደረገው ሌላም ሀገር ሌላም አካባቢ ጋር እንደዚህ ቢደረግ ትውውቅ ቢደረግ አሪፍ ነው እላለሁ።
ግን በጣም ተግባቢ ናቸው። እንደዚህ እኔ በጣም ሲመጡ በቃ ኮስታራ ኃይለኛ ነው የሚመስለው ነበረ። እንዲቀርባቸው ፈርቼ ነበር መጀመሪያ። ሁሉም ተስማሚ ናቸው።
አሁን በመሄደ ከነሱ በመለያየቴ ወደ ቤተ ስለሚሄድ በጣም ሲያሳዝኑኝ ነው የሚሄደው። በእውነት ሲያሳዝኑኝ ሲያሳዝኑኝ እንዲህ ነን ለእንግድነት አሁን እኔ መጥቼ እንደተቀበሉኝ እኔም እዛ ቢሄዱ ብቀበላቸው ደስተኛ ነኝ። በጣም በጣም ደስተኛ ነኝ። እነሱም እንደተቀበሉኝ እነሱንም እኔ አንከባክቤ ብቀበላቸው ደስተኛ ነኝ።
ዝግጅቱ ተጠናቀቀ። አሁን አብረው የቆዩት ሊለያዩ ነው። ስሁት ዘገባዎች ሚዛናችንን ቢያስቱንም የነበሩ የሰውነት ቅሪቶች ነገን እንድናይ ይረዱናል። የተማከለ የጋራ ትርክት ያልኖረን ቢመስልም ከተለያየ ብሔርና ሃይማኖት መጥተው በሰውነት ገዳም ውስጥ የመነኑት የክፍለ ገጠሩ ነዋሪዎች የጨለማን ግዘፍ በብርሃን ያከሽፉታል። እኛ እንዲያ የሆንን ቢመስልም እኛም እንዲህ ነን ማለታቸውን ቀጥለዋል። ኢትዮጵያ የኖረችው በተወራው መጠን ሳይሆን በተኖረው ልክ ነው። ከሚያለያዩን ይልቅ አንድ የሚያደርጉን ብዙ ናቸው።